ትንሣኤውና ድል አድራጊነቱን ነው ማየት ያለብን። ሁልጊዜ በክርስትና የሚመጣ መከራ ወደ ክብር ነው የሚወስደው። መሰላል ነው፣ መሰላል ነው። ተዋህዶ ማለት ተዋህዶ ታሸንፋለች፣ ተዋህዶ አሸናፊ ናት፣ የተዋህዶ አሸናፊነት ማለት ነው። እንግዲህ ኦርቶዶክሳዊነት በራሱ አሸናፊ ነው። የተገደሉ እየተሳደዱ ንብረታቸው እየወደመ ልክ እንደ መንገድ ላይ ስጦ ማንም እየዘገናቸው ይህ መንግስት አሁን ሃይማኖታዊ ነው ወይ ብሎ የሚጠይቅ ሰው ካለ እኔ በእውነት በጣም አይኑን የጨፈነ ሰው መሆን አለበት።
ስምሽ ስንቅ ነው ለመንገድ፣ ስምሽ ስንቅ ነው የሰላም እናት አዛኝት፣ ስምሽ ስንቅ ነው ለመንገድ።
ተዋህዶ ማለት ተዋህዶ ታሸንፋለች፣ ተዋህዶ አሸናፊ ናት፣ የተዋህዶ አሸናፊነት ማለት ነው። እንግዲህ ኦርቶዶክሳዊነት በራሱ አሸናፊነት ነው ሲጀምር፣ ምክንያቱም እውነት ነው። እውነት ምንጊዜም አሸናፊ ነው። ሰዎች እውነትን ለጊዜው ሊቀብሩት ይችላሉ፣ ሊያሳድዱት ይችላሉ። ግን እነዛ እውነትን የሚታገሉ ሁልጊዜ ሐሰተኞች ስለሆኑ ተሸናፊዎች ናቸው። ይህ እውነት በደጋፊ ብዛት ላይ የተመሰረተ አይደለም። በእጅ ብልጫ፣ በደጋፊ፣ በቲፎዞ አይደለም። የእውነት ማንነት በራሱ፣ ምክንያቱም እውነት ደግሞ ራሱ ክርስቶስ ነው። ኦርቶዶክሳዊነት ማለት ክርስቶስን መከተል ነው። የክርስቶስ አካልነት ነው። ስለዚህ የክርስቶስ አካል የሆነ ሁልጊዜ አሸናፊ ነው። ክርስቶስ መከራን ሁሉ ተቀብሎ የመከራ ፍጻሜ የሆነውን ደግሞ ሞትን በመስቀል ላይ የውርደት የመጨረሻ በሆነው በመስቀል ላይ ተቀብሎ ይሄ የመከራው ፍጻሜ ነው። የውርደቱ ስለኛ ሲል የተቀበለው ተዋርዶ የመጨረሻው ከፍታ ነው። ከዛ እንደገና ደግሞ ወደ መቃብር ወረደ። ከዛ በኋላ ግን በትንሣኤ ድል አደረገ። ስለዚህ ኦርቶዶክሳዊነት በራሱ አሸናፊነት ነው። ኦርቶዶክሳዊነት ሁልጊዜ አዲስነት ነው፣ ወጣትነት ነው። በኦርቶዶክሳዊነት እርጅና የለም፣ ብሌት የለም፣ ሽንፈት የለም። ስለዚህ ከኛ ከኦርቶዶክሳዊነት የሚጠበቀው ምንድን ነው? ያንን ክርስቶስ የሰጠንን እውነትና ድል አድራጊነት ገንዘብ ማድረግ ነው፣ ማወቅና ይህንን እንዳንኖርበትና እንዳንገልጠው ያሉትን ፈተናዎች ማስወገድ ነው። ልክ የተዳፈነን እሳት አመዱን እንደ መግለጥ ነው። አዲስ ነገር አናመጣም። ስለዚህ ኦርቶዶክሳዊነት አሸናፊነት የራሱ የባህሪው ነው። የሲኦል ደጆች ወአናቅጸ ሲኦልኒ ኢይኄይልዋ ብሏል ባለቤቱ። የሲኦል ደጆች የተባሉ ሐሰትና ወደ ሲኦል የሚወስዱት ማለት ነው። ራሷ ሲኦል ሳትሆን የሲኦል ደጆች ማለት ወደ ሲኦል የሚወስዱ የተለያዩ ሐሰቶችና የሐሰት ሰራተኞች እነሱ ይጥራሉ። ቤተክርስቲያንን ያጠፏት ይመስላቸዋል። ኦርቶዶክሳዊነትን እየቀበሯት ይመስላቸዋል። ግን መጨረሻ የሚቀበሩት እነሱ ናቸው በታሪክ እንደታየው። ግን ይሄ ዝም ብሎ አይመጣም። ዝም ብሎ በአጋጣሚ አይመጣም። ይህን በመተረክ ብቻ አይመጣም። ኦርቶዶክሳዊነት አሸናፊነት ነው እያሉ ዝም ብሎ ቁጭ ብሎ ከሌላ በመጠበቅ ብቻ አይመጣም። መስራት ግን ይፈልጋል። ምክንያቱም የእግዚአብሔር አሰራር ሁልጊዜ ሱታፌያዊ ነው። ሲያድነንም በሱታፌ ነው። እንዲሁ ዝም ብሎ እሱ መዳናችንን ስለፈጸመ ብቻ ማንም ሰው አውቶማቲካሊ አይጸድቅም። ያንን ገንዘብ ማድረግ ሱታፌያዊ በሆነ መንገድ ገንዘብ ማድረግ ያስፈልጋል። ስለዚህ ክርስቶስ የሰጠንን ድል አድራጊነት፣ በኦርቶዶክሳዊነት ውስጥ ያለውን ድል አድራጊነት ያንን ገንዘብ ለማድረግ፣ ለመግለጥ፣ ለመኖር፣ ተግባራዊ ለማድረግ መስራት አለብን ነው፣ ሱታፌያዊ ስለሆነ። ስለዚህ ሞዓ ተዋህዶ ማለት ኦርቶዶክሳዊነት ባህሪው አሸናፊ ስለሆነ፣ ራሱ አሸናፊነት ድል አድራጊነት ስለሆነ ያንን መኖር፣ practice ማድረግ፣ መግለጥ አለብን። ያንን ሊሸፍኑት ያሉትን አቧራዎች ማራገፍ አለብን ነው። ሁልጊዜ ከመከራው ባሻገር ትንሣኤውና ድል አድራጊነቱን ነው ማየት ያለብን። ሁልጊዜ በክርስትና የሚመጣ መከራ ወደ ክብር ነው የሚወስደው። መሰላል ነው፣ መሰላል ነው፣ ደረጃ ነው። ደረጃ ሲወጡት አቀበት ነው። ግን አቀበቱን ደረጃውን በወጣነው መጠን ከፍ እያለ ነው የምንሄደው። ሁልጊዜ ወደ መስቀሉ በወጣን ቁጥር ወደ ክብር፣ ወደ አክሊል፣ ወደ ትንሣኤው ነው የምንሄደው እና ኦርቶዶክሳዊነት ሁልጊዜ ባህሪው ይሄ ነው። ግን ያለ መከራ ደግሞ ወደዛ ትንሣኤ መድረስ አይቻልም። ስለዚህ መከራውን ብቻ ሳይሆን፣ መስቀሉን ብቻ ሳይሆን፣ ስደቱን ብቻ ሳይሆን፣ ምርኮውን ብቻ ሳይሆን ማየት ያለብን ሚጠቱን ነው። አሁን ወደ ሚጠቱ መምጣት አለብን። አንዳንድ ጊዜ ችግር ሄዶ ሄዶ የሚሄድበት የመጨረሻ ደረጃ ላይ minimum threshold የሚሉት፣ አሁን እኛ እዛ minimum threshold ላይ ደርሰናል። የመጨረሻው ዝቅታ ላይ ደርሰናል። የመጨረሻው ተዋርዶ ላይ ደርሰናል። ሚጠቱ ላይ ደርሰናል። ፈርሷል ብዙ ነገራችን። በአደባባይ ያለማንም ጠያቂነት እየተሳደድንና መሳለቂያ ተደርገናል። ይሄ ትዕግስታችን እንደ ፍርሃት ተቆጥሯል። ይሄ በቅቶታል ነው በቃ። ከዚህ በላይ ሊቀጥል አይችልም፣ አይገባም፣ ሊቀጥልም አይችልም፣ ሊቀጥልም አይችልም፣ መቀጠልም የለበትም። ስለዚህ ከዚህ በኋላ ወደ ከፍታው ነው የምንወጣው፣ ወደ ድል አድራጊነቱ ነው የምንሄደው። መንገዱንም ደግሞ እግዚአብሔር ይመራና ተጀመረ። ሲጀመር ይሄ ውክልና አላቸው ወይ እንደዚህ እያሉ እንዲህ አይነት ነገሮችን የሚያነሱ ሰዎች ብዙ ጊዜ በቅንነት የሚያነሱ የሉም ማለት አለን። ግን ብዙ ጊዜ ከዋናው ጉዳይ ዓይንን ዘወር ለማድረግ ወይም ይሄ አቅጣጫ ለማስቀየር ሆን ብሎ የሚነሳ ጉዳይ ነው። አሁን አንድ ሰው መንገድ ላይ ወድቆ እያለ ያን የወደቀ ሰው ምን ሆነህ ነው የወደቅከው ብሎ ለመጠየቅ ወይ ቆስሎ ከሆነ ለመርዳት ውክልና ያስፈልጋል። ይህን ሰው ማን ነው እንድረዳው የሚፈቅድልኝ እያልኩ መሄድ አለብኝ? ያን ሰው መጠየቅ መርዳት ነው ያለብኝ? ሞቶ ከሆነ መቅበር ወይም ለምን ሞተ ብሎ መጮህ ነው ያለብኝ ወይስ ውክልና አለኝ የለኝም እያልኩ መሄድ ነው? በጣም ይሄ የሚያስቅ እና የተንኮልም ጥያቄ ነው ሲጀመር። ኦርቶዶክሳውያን በግፍ እና በገፍ ግልጽ በሆነ ሁኔታ በሕገ መንግስት ሳይቀር፣ በአሰራር ሳይቀር፣ በአዋጅ ሳይቀር እየተገደሉ፣ እየተሳደዱ፣ ንብረታቸው እየወደመ፣ ልክ እንደ መንገድ ላይ ስጦ ማንም እየዘገናቸው፣ ለእነዚህ ለመጮህ አይደለም ኦርቶዶክሳዊ ሆነን ኦርቶዶክሳዊ ያልሆነ ማንም ጥሩ ሕሊና ያለው ሰው ግዴታው ነው። መብት ብቻ ይሄ ግዴታ ነው። ሰው የመሆን ግዴታ ነው። ነውርን ለመቃወም ሰው መሆን በቂ ነው የሚባለው ግን ይሄ ከዛ በላይ ነው። እና ይሄ የውክልና ጉዳይ ሳይሆን የህልውና ጉዳይ ነው። ተፈጥሯዊ ነው። ሰው ህልውናውን ማስከበር ተፈጥሯዊ ግዴታው ነው። ይሄ ግዴታ ነው። እና ይሄ የውክልና ተሰጥቶሃል አልተሰጠህም የሚባል በእውነቱ ይሄ የደላው ሙቅ ያኝካል አይነት ጥያቄ ነው። ወይም ለምን ኬክ አይበሉም ማለች እንደተባለው ማሪ አንቶኔት፣ በእርግጥ እሷ እንደዛ ላለችም ይባላል። ዞሮ ዞሮ ግን ብሂሉ አለ እና ይሄ የደላው ሰው ጥያቄ ነው። ግን አሁን እኛ እየየ ሲዳላ ነው እንደተባለው እየየ ለማለት እንኳን ጊዜ የለንም። እኛ የህልውና ጉዳይ ላይ ነው ያለነው። ከዚህ በተጨማሪ ቅድም የንታም እንዳነሱት ቅዱስ ሲኖዶስ ጮኋል። ኦርቶዶክሳውያን በቃ ራሳችሁን በምትችሉበት ሁኔታ ተደራጅታችሁ ጠብቁ ብሏል። ከዚህ በላይ እንግዲህ በየሰፈሩ እየወረደ ቅዱስ ሲኖዶስ አንድ ለአምስት እንደሚባለው ሲያደራጅ አይኖርም። ይሄ ቅዱስ ሲኖዶስ በዛ ደረጃ አይደለም የሚሰራው። ኦርቶዶክሳውያን ስራው ተሰጥቷል። ይሄን መስራት እያንዳንዱ ኦርቶዶክሳዊ ኃላፊነት ነው እና ስራችንን መስራት ትተን ገሌ ፈቅዷል አልፈቀደም እያልን የምንጠይቅ ከሆነ ይሄ የመጨረሻ በጣም የሴራው ተጠቂነት መገለጫ ነው። በቃ ሴራው በጣም አሳስሮናል ማለት ነው። በቃ ይሄ እንደ ኃይለኛ ውርጭ እጃችንን ቅፍድድ ህሊናችንን ቅፍድድ አድርጎታል ማለት ነው። ከዚህ መውጣት ነው ያለብን። እንዲህ አይነት ነገሮች እኮ ራሱ የሚራመዱት በዛ በሰሩልን አጥር ቅጥር እንድናስብ ነው። እገሌ ተወክሏል አልተወክልም እያልን ሁልጊዜ የሚገሉን አካላት እኮ ሲኖዶስን አስፈቅደው አይገሉንም ማለት ኦርቶዶክሳውያን እየገደሉ ያሉት እኮ ሲኖዶስን እያስፈቀዱ አይደለም። ስለዚህ አሁን ይሄን ነገር ሊገለኝ ቢመጣ ሲኖዶስ አልፈቀደልህም ብለው ይመለሳል እንዴ? እና ይሄ በጣም የሞኝነት ጥያቄ ነው። በጣም የሞኝና እንዲህ አይነት ጥያቄዎችን ኦርቶዶክሳዊ ፈጽሞ ገና ሲመጡ እንዲህ አይነት ጥያቄ የሚያነሱት የጠላቶቻችን አካል ናቸው፣ የአሳዳጆቻችን አካል ናቸው ብሎ መረዳት አለበት ራሱ። ምክንያቱም አሳዳጅ ዝም ብሎ አይደለም የሚመጣው። መጀመሪያ ራሳችንን አሳስረን እንድንሰጥ የሚያደርጉ ሀሳቦችን ነው በራሱም በተወካዮቻቸው አማካኝነት የሚልኩት። ከዚህ ባሻገር እንደ አጠቃላይ አሁን በቤተክርስቲያኒቱ ላይ እየደረሰ ያለው ነገር የምንጠባበቅበት አይደለም። ምንድን ነው የሚባለው? የሆነ ቦታ ጅብ ሊበላቸው ሄዶ እርስዎ ይበሉት፣ እርስዎ ይበሉት፣ እርስዎ ይበሉት እያሉ ጅቡ በላቸው ይባላል። እና አሁን እንደዛ የምንገባበዝበት ጊዜ አለ። ሁላችንም በገባን መጠን በቻልነው መጠን የየድርሻችንን የምንወጣበት ነው። ኦርቶዶክሳዊ ስራ ደግሞ ሱታፊያዊ ነው፣ ለሆነ አካል የምንሰጠው አይደለም እና የውክልና ክርስትና የለም። እኛ ኦርቶዶክሳውያንን ምናልባት አንዱ ጎድቶናል ብዬ የማስበው ብዙ ነገሮችን በውክልና ማሰራት እንፈልጋለን። ክርስትና የውክልና አይደለም። ለሆነ አካል ለቅዱስ ሲኖዶስ ለመዋቅር ብቻ ሰጥተን የምንቀመጠው ነገር አይደለም። ቅዱስ ሲኖዶስ የበላይ ነው። ሁሉም ነገር የቤተክርስቲያኒቱን አስተምሮ፣ ሃይማኖቷን፣ አስተምሮዋን፣ doctrine ኗን፣ ቀኖናዋን፣ ትውፊቷን ይቆጣጠራል። ከዛ የሚወጣ ነገር ሲኖር ይወስናል። ትክክል ነው። በዚህ ውስጥ ግን ሃይማኖቷን ለማስጠበቅ፣ ስርዓቷን ለማስጠበቅ፣ ምዕመናኗን ለማስጠበቅ የሚሰሩ ስራዎች ግን already የተፈቀዱ ናቸው። ናፖሊዮን ምን አለ ይባላል? ሀገሩን የሚጠብቅ ሰው ምንም አይነት ወንጀል አይሰራም፣ ወይም ሀገርን ለመጠበቅ የሚሰራ ስራ ሁሉ ምንጊዜም ህጋዊ ነው ይላል። ምክንያቱም ህግ የሚወጣው አገርን ለመጠበቅ ነው። አገርን ለመጠበቅ ተቃራኒ የሆነ ነገር ግን ህግም ቢሆን ህገ ወጥ ነው፣ አፍራሽ ነው። ስለዚህ ቤተክርስቲያንን ለመጠበቅ፣ ምዕመናንን ለመጠበቅ የሚሰራ ስራ የቤተክርስቲያኒቱ አስተምሮ፣ ስርዓት፣ ዶግማ እነዚህን እስካልተላለፈ ድረስ ምንጊዜም ህጋዊና የተፈቀደ ነው። አዲስ በየቀኑ ሲፈቀድ አይውልም። ለምሳሌ አሁን ቅዱስ ሲኖዶስ ዛሬ እዚህ ቤተክርስቲያን ይቀደስ፣ ዛሬ ወንጌል ይሰበክ እያለ አዲስ መመሪያ ሲያወጣ አይውልም። Already የቤተክርስቲያኒቱ ስራዋ ነው። ልክ እንደ መተንፈስ ነው። አሁን ለመተንፈስ ማንንም አናስፈቅድም አይደለ? ስለዚህ ኦርቶዶክሳዊነትን ለመጠበቅ በየቀኑ ገሌ ይፍቀድ እያል ደብዳቤ ስንጻጻፍ አንውልም። የተፈቀደ ስራ ነው እና በዛ መንገድ መቀጠል የሚገባበት ሁኔታ ነው እና እንደ ኦርቶዶክሳውያን ሁልጊዜ እንዲህ አይነት በጣም ጥቃቅን የሆኑ ሌሎች ያስቀመጡልን እንደ ሸረሪት ድር እንዲይዙን የተቀመጡልን አይነት ነገሮች ላይ ሳናተኩር እኛ ህልውናችንን እንዴት እናስጠብቅ፣ ወደ ትንሳኤያችን ወደ ድል አድራጊነታችን እንዴት እንምጣ የሚሉ ዋና ጉዳዮች ላይና ጥያቄዎቻችን ላይ ነው አይናችንን መትከልና መከታተል ያለብን። ሁልጊዜም ቢሆን ችግር የሚኖረው የተጻፈ ህግ ላይ አይደለም። ብዙ ጊዜ በግልጽ የተጻፉ ህጎች ችግር ያለባቸው አሉ። ግን ብዙ ጊዜ ማንም dictator የሚባለውም ወንጀለኛ የሚባለውም በሮማን ዘመንም ቢሆን ብዙ ጊዜ ህጎች በራሳቸው ችግር አይኖርባቸውም። ግን ከዛ የሚፈጸመው እንደየፍላጎቱ ስለሚሆን በተግባር ነው ብዙ ጊዜ የሚፈለገው ነገር የሚደረገው እና የተጻፈውን ነገር ብቻ ሳይሆን የሚታየው የሚደረገው ነገር ነው። ምክንያቱም የሚደረገው ወረቀት ላይ ያለው አይመጣም፣ እንዲህ ተብያለሁ እንዲህ አድርግ አይልም እና ህገ መንግስቱ ሃይማኖትና ፖለቲካ የተለያየ ነው፣ ሃይማኖትና መንግስት የተለያየ ነው ይላል። እንደተባለው ቢሆን ጥሩ ነበር፣ ግን አይደለም በተግባር። ይሄ በጣም beyond reasonable doubt እንደሚባለው ወይም on the strength of evidence እንደሚባለው ከበቂ በላይ ማሳያ አለ። ይሄ አሁን በእውነት ይሄን ለማስረዳት መድከም ያለብን አይመስለኝም። በእውነቱ አንድ ሰው አንድ ምንድን ነው አይቻለሁ ብሎ ድራማ ነው ሲነግረኝ፣ ጓደኛው ሲሄድ ቀለም እየቀባ ነው አለ እና ምን እያረክ ነው ሲለው ያ ቀለም የሚቀባው አልነግርህም ይለዋል። ኧረ እባክህ ንገረኝ ሲለው እኔም ትሞታለህ እንጂ አልነግርህም አለው እንዳለው አይነት ነው። እና አሁን ይህ መንግስት አሁን ሃይማኖታዊ ነው ወይ ብሎ የሚጠይቅ ሰው ካለ እኔ በእውነት በጣም አይኑን የጨፈነ ሰው መሆን አለበት። ትንሽ ማሳያዎችን እኔ ላንሳ። አንደኛ የሚደረጉት ጥቃቶች በሚገባ በመንግስት መዋቅር የሚደረጉ ናቸው። በአርሲ፣ በባሌ፣ በጅማ የሚደረጉት የመንግስት መዋቅር ህዝቡን ሊጠብቅ የሚገባው አካል ነው ህዝቡን የሚያሳድደው። ህዝቡን ሊጠብቅ የሚገባው አካል ነው ህዝቡን የሚገድለው። ፍትህ እንዲሰጥ የሚጠበቅበት አካል ነው ፍትህ የሚነፍገው። እንዲያውም የተገደሉት የተሳደዱት ራሳቸውን ለመከላከል ጥረት ያደረጉት ናቸው ወንጀለኛ የሚባሉት። ታዲያ ይሄ ምን ማለት ነው? አንድ ቦታ አንድ ጊዜ ወይ እሺ ጥቂት ጊዜ ቢሆን በስህተት ነው ሊባል ይችላል። ብዙ ቦታዎች ላይ በተደጋጋሚ አሁንም ድረስ እየሆነ ያለ ነገር ያለ መንግስት እውቅና መንግስት የሆነ ሃይማኖትን ደግፎ በሆነ ሃይማኖት እየተመራ ኦርቶዶክሳውያንን እያሳደደ ካልሆነ ይሄ እንዴት ሊሆን ይችላል? ስንት ጊዜ አጋጣሚ ሺህ አጋጣሚ ይኖራል እንዴ? ይሄ ምንም ምንም አይን ያወጣ መንግስት ሃይማኖታዊ መሆኑን የሚያሳይ ነው። አንደኛ። ሁለተኛ ራሱ አሁን ያለው የብልጽግና አርማ ከ Prosperity Gospel የተወሰደ ነው። በቃ ትንሽ ነገር ብቻ ነው ከመሀል ይህች መስቀል ነገሯ የወጣችው፣ ማየት ይቻላል በሚገባ። የ Prosperity አሁን የብልጽግና ፓርቲ Prosperity Gospel የሚባል የፕሮቴስታንቲዝም አንጃ ቡድን አለ እንዳለ ከዛ የተወሰደ ነው። አስተምረው thinking ኡም ከዛ የተወሰደ ነው። ቅርብ ጊዜ በወጣ አንድ ማሰልጠኛ document ላይ ኦርቶዶክሳዊነት፣ ኦርቶዶክሳዊ እሳቤ ለብልጽግና፣ ለስልጣኔ፣ ለእድገት አይመችም የሚል ሀሳብ ቀርቧል። ብልጽግና ፓርቲ ባዘጋጀው ስልጠና ማለት ነው። በ document ላይ አለን soft copy። ታዲያ ይሄ መንግስት ሃይማኖታዊ ካልሆነ፣ የመንግስት የሆነ ሃይማኖት ከሌለ እንዴት ሊሆን ይችላል? በአንጻሩ ኦርቶዶክስ ሌሎችን ደግፎ ማለት ነው። ፕሮቴስታንታዊነት ደግሞ ለብልጽግና ይመቻል፣ ይረዳል የሚል ሀሳብ ቀርቧል። እንግዲህ ዛሬ እዚህ ደረጃ ከተደረሰ ነገ ምንድን ነው የሚሆነው? ዛሬ ካድሬ ማሰልጠኛ፣ ምክንያቱም የሚመሩት እነዚህ ካድሬዎች በዛ ስለ ማሰልጠኛ መሰረት ነው። እዛ ላይ ነገ የሚፈጸመው እንግዲህ በየቦታው ይኬድና ብልጽግና እንዲህ ይላል ማለት ነው። እየሆነም ያለው እሱ ነው። እና ይሄን ሁሉ እያየን እንዴት ነው ይሄ መንግስት ሃይማኖታዊ አይደለም ማለት የሚቻለው? በሚገባ theocratic state ነው፣ ሃይማኖታዊ መንግስት ነው እየሆነ ያለው። ሶስተኛ እስኪ አዲስ አበባ እንኳን ያሉ የመንግስት አወቃቀሮች እንመልከት። ከንቲባ፣ ምክትል ከንቲባ፣ አፈ ጉባኤ፣ ምክትል አፈ ጉባኤ፣ የተለያዩ የመንግስት ተጠሪዎች በከፍተኛ ኃላፊነት ያሉ። ወደ ተለያዩ ክልሎች እንሂድ። በጣም በአብዛኛው ማን ነው ያለው? ስታቲስቲክሱን ብናወጣው 70-80% ከኦርቶዶክሳዊ ውጭ ነው። አዲስ አበባን ብቻ እናንሳ፣ 75% ኦርቶዶክሳዊ ነው። ግን እስኪ መንግስት ይሄ የአዲስ አበባ አስተዳደር ውስጥ ያሉትን ስታቲስቲክስ እንስራ እስኪ። አለ ስታቲስቲክስ ካስፈለገ data ው አለን። ስንት percent ነው? 75% ኦርቶዶክሳዊ ሆኖ 75% ይቅርና እሺ 30% ይኖራሉ። እና ከዚህ በላይ ምንድን ነው የሚጠበቀው? እና በግልጽ እየሆነ ያለው ነገር መንግስት ህዝቡን የሚያገለግል፣ ህዝቡን አገልጋይ፣ ለማንኛውም ልክ እንደ እግዚአብሔር መጋቢነት አገልግሎቱን የሚሰጥ፣ ያለ ሃይማኖት ልዩነት ምን ይመንም አይመንም የሚያምነው የሚኖር፣ ከዛ ወጥቶ ለሆኑ እሱ ለሚደግፋቸውና እሱ ነኝ ለሚላቸው ሃይማኖቶች እያደላ፣ ኦርቶዶክሳዊ የሆኑ ነገሮችን ግን እያጠፋ፣ ኦርቶዶክሳውያንን እያሳደደ፣ የኦርቶዶክሳዊ የሆነውን ነገር እየቀማ ነው ያለው። በአደባባይ በተለያዩ የቦታ አሰጣጦች ከመስቀል አደባባይ ጀምሮ ያሉ ነገሮች የምናየው ያ ነው። ዝም ብሎ በአጋጣሚ የመጣ ነገር አለ። መንግስት ሃይማኖቱ እየገፋው የሚያደርገው ነው። ልክ አንድ አማኝ እንደሚያደርገው አንድ አማኝ ለእምነቱ የሆነ ማምለኪያ ቦታ ይፈልጋል፣ ይገዛል፣ ያሰራል ወዘተርፈ። መንግስት አሁን እንደዛ ነው እያደረገ ያለው። እንደ ህዝብ አገልጋይ ሳይሆን እንደ አንድ አማኝ ነው እያደረገ ያለው። እንደ አጠቃላይ እየተሰራ ያለው ነገር በጣም ግልጽ ነው። ጸረ ኦርቶዶክስ የሆነ አካሄድ መሆኑ በጣም ማንም ሰው በሚያየው መልኩ ሲሆን የኖረ ነው። አንድ ማሳያ ላንሳ። በ1993 ዓመተ ምህረት፣ 93 ላይ ይመስለኛል ክረምት፣ የአዲስ አበባ ዩኒቨርሲቲ መምህራን ጋራ ለአንድ 3 ሳምንት የዘለቀ ውይይት ነበረ። የሞቱት ጠቅላይ ሚኒስትር አቶ መለስ የመሩት፣ ተፈራ ዋልዋም ነበረ ይመስለኛል፣ በረከት ስምኦንም የነበረ ይመስለኛል። እና እኔ ሶስቱንም ሳምንት ተከታትያለሁ ነበርኩኝ። እና ዋናው ሀሳብ ከመድረክ ከአቶ መለስ ጀምሮ ይቀርብ የነበረው መንደርደሪያ ኦርቶዶክስ ጠል ነበር።
ልክ ኦርቶዶክሳዊ ቤተክርስቲያን እንደ ጨቋኝ እንደ ኋላ ቀር አድርጎ ይስላል። መንደርደሪያውን በደንብ አድርጎ ይሰጣል። ከዛ በኋላ ውስጥ ያለው ይሄ በኦርቶዶክስ ጠልነት በኢህአፓ በምናምን የኖረው ያ አስተሳሰብ በተለያየ በቃ ኦርቶዶክስን ሲጠላ የኖረው so-called ምሁር ተብዬ የዩኒቨርሲቲ አስተማሪ ኦርቶዶክስ ጠል የሆነ ነበር እንደ ልቡ የሚናገረው። ምክንያቱም መድረኩ ራሱ ያን የሚጋብዝ ነበር። አንደርድሮ እንኩ ጨምሩበት ነበር የሚለው። በአንጻሩ ያንን ለመቃወም ጥረት ያደረጉ ብዙ ሰዎች ስለመኖራቸው እርግጠኛ ያለውም ገና ምክንያቱም ጥቃቱ ይህን ያክል ይኖራል ብሎ ራሱ ለመረዳት ጊዜ ይወስድ ነበር። እውነት ነው ወይ ይሄ እውነታውን ለመቀበል አንዳንዴ እውነት እየሆነ ያለው ነገር ምንድን ነው የሚል ጊዜ ይወስድ ነበር እና በዛ አንጻር ለመናገር እንኳን ጥረት ያደረጉ ይሄ በኦርቶዶክሳዊ ተዋሕዶ ቤተክርስቲያን ላይ የሚቀርበው ክስ ልክ አይደለም ለማለት የሞከሩ ተቋርጠዋል። በሰብሳቢውም በዛ በነበሩ በተሰብሳቢዎችም እና አይን ያወጣ ነው። አቶ ተፈራ ዋልዋ አዋሳ ሄዶ በግልጽ የተናገረው ነገር ኦርቶዶክስ በቃ የዚህ አካባቢ ህብረተሰብ አይደለም የሚል አይነት መልእክት ነው በግልጽ የተናገረው። ብዙ የተለያዩ ህብረተሰቦች እናንተ ኦርቶዶክስ ልትሆኑ አይገባችሁም፣ ኦርቶዶክስ የእናንተ አይደለም ተብሎ በግድ በካድሬ ቅስቀሳና ሰበካ ኦርቶዶክስ እንዳይሆኑ ወደ ሌላ ወደ ፕሮቴስታንትና ወደ ሌላ እንዲገቡ የተደረጉ አሉ እና ግፉ በጣም ግልጽ ነው በእውነቱ በጣም ግልጽ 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 ነው። አሁን እየጨመረ ያ በዛ ኦርቶዶክስ ጠልነት የተቀረጸው ወጣት በዛ ስርዓተ ትምህርት የተቀረጸው ወጣት አደገ፣ ስልጣን ያዘ፣ ፖሊስ ሆነ፣ ምን ሆነ ምን ሆነ። አሁን በቀጥታ ወደ መግደል ገባ ማለት ነው። ቀጥታ ወደ ማሳደድ ገባ ማለት ነው። ቀጥታ ወደ ማጥፋቱ በተግባር ገባ። እዚህ ደርሷል። አሁን ዝም ከተባለ ቀጣይ ምንድን ነው የሚሆነው ነው? ከዚህ በኋላ ስለ መጥፋታችን ለማውራት እንኳን እድል ላይኖረን ይችላል። ምክንያቱም እዚህ ደረጃ ደርሷል። አሁን እዚህ የመጨረሻው ደረጃ ላይ ነው ያለው። የግድ አማራጩ አሁን ትንሳኤ ብቻ ነው። ትንሳኤውን እኛ ልናየው ላናየው እንችላለን። መምጣቱ ግን የግድ አይቀርም። ሐሰት አሸንፎ አይቀርም። ኦርቶዶክሳዊም አሁን ተረድቷል። ይሄ ውክልና አለ የለህም ምናምን የሚለው ይሄ ጥቃቅን ዝም ብሎ እንደ እሳት ራስ ብቅ ጥልቅ የሚሉ ነገሮችን አሁን አብዛኛው ተረድቷል። ዝም ብሎ አውቆ ልታለል የሚል ወይም ገና እንዲህ ካልሆነ በስተቀር አሁን ግልጽ ነው፣ ገብቶታል ህዝበ ክርስቲያኑ። ስለዚህ ይሄ ህዝበ ክርስቲያን አሁን ለውጥ እንደሚያመጣ መረዳት አለበት። ለውጥ ከማንም አይመጣም፣ ከራሳችን ይሄ ከጠባቂነት መንፈስ መውጣት አለብን። ምክንያቱም ማንም እየፈቀደ እያስፈቀደ አይደለም የሚገለን፣ እንደ ክርስቲያን እንደ አንድ ግለሰብ ነው የሚገለን። ስለዚህ እንደ አንድ ግለሰብ እንደ አንድ ክርስቲያን ኦርቶዶክሳዊ በመሆኑ የሚጠቃ አካል ራሱን ከዚህ ጥቃት ማውጣት አለበት። አለዛ እየጠፋ እየጠፋ በታሪክም ተጠያቂ ነው። እንደ ግል ሰማዕት ልንሆን እንችላለን። ቤተክርስቲያን ግን ኦርቶዶክሳዊነት እንደ አንድ ህብረት ግን ይጠፋል። በመካከለኛው ምስራቅ በመገደል ጠፍቷል። በሰሜን አፍሪካ በመገደል ጠፍቷል። ስለዚህ ያለን አማራጭ ይሄን ያለውን ሁኔታ በደንብ ተረድቶ ወደ ትንሳኤው ወደ ድል አድራጊነቱ መስራት ነው ያለን አማራጭ እንጂ እየተደረጉ ያሉ ጥፋቶች፣ ትርክቶች ምንም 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 አይን ያወጡ ናቸው። በእውነት አሁን እኮ ይሉኝታም ቀርቷል። ይሄ አዩኝ አላዩኝ የሚለውም ነገር ቀርቷል። በቂ ስራ ሰርተናል፣ ከዚህ በኋላ የምንፈልገውን ማድረግ እንችላለን ከሚል የተደረሰ ይመስላል እንጂ በእውነቱ እንደዛ ባይሆን ኖሮ እንደው በአደባባይ ኦርቶዶክስ ለልማት ለእድገት አትሆንም ብሎ እስከ መናገር መድረስ ምን ይባላል? ይሄ የመጨረሻ የንቀት መገለጫ ነው። አርማን ከአንድ የ Prosperity Gospel አርማ መውሰድ እውነት አርማ ጠፍቶ ነው አሁን ያለ ምክንያት በአጋጣሚ የመጣ ነው። ይህን ብሎ ለማሰብ በጣም ሞኝነት ይጠይቃል። አሁን በእውነቱ እና ነገሮቹ እንዳልነው የአባቶችን ጩኸት እንደ ልጅነታችን ነው እየጮህን ያለ ነው። መቼም አባቱ ሲጮህ የማይሰማ ልጅ ልጅ ሊሆን አይችልም። አባቱ ባሳየው አቅጣጫ የማይሄድ ልጅ ልጅ ሊሆን አይችልም። ስለዚህ ቅድም እንዳነሳነው ቅዱስ ሲኖዶስ ክርስቲያኖች እያንዳንዳቸው በሚችሉት መጠን ቤተክርስቲያናቸውን እንዲጠብቁ ትእዛዝ ሰጥቷል። ይህን በየቀኑ እየወጣ መደጋገም የለበትም። ስለዚህ ይሄ የራሱ የቅዱስ ሲኖዶስ ተግባር ስለሆነ እኛም የቤተክርስቲያን ልጆች ነን። ከአባቶቻችን ጋር ቡራኬ እየተቀበልን መመሪያ እየተቀበልን እየሰራን ነው፣ እንሰራለን። ምንም ጥያቄ የለም። ይሄ የቤተክርስቲያን ስራ ነው። ግን ሁልጊዜ በሁሉም ቦታ ጳጳሳት፣ ብፁዓን አባቶች ሊገኙ አይችሉም። ቅዱስ ሲኖዶስ በእያንዳንዱ ጉዳይ ቅድም እንዳነሳ ነው የተሰበሰበ አዲስ መመሪያ አያወጣም። ለምን? Already ያለ ነገር ነው። ይሄ የቤተክርስቲያን እኮ ስራዋ ኖላዊነት ነው። የአባቶችም ስራ ኖላዊነት ነው፣ ጠባቂነት ነው። እንግዲህ እረኛ ማለት ልጆቹን ነው የሚጠብቀው። እረኛ በጎቹ እንደሚጠብቅ አባቶች ደግሞ ልጆቻቸውን ነው የሚጠብቁት። ስለዚህ አባቶች ልጆቻቸውን መጠበቅ ይሄ የእነሱ ስራቸው ነው። ልጆችም ደግሞ ለዚህ የአባቶች ኖላዊነት ምን እናድርግ፣ ምን እናግዝ፣ በየት እንላክ እያሉ ነው ያሉት። ስለዚህ ይሄ የጋራ ልክ ቅድም እንደተነሳ የአንድ አካል ስራ ነው። እግር ይራመዳል፣ እጅ ይጨብጣል፣ ሁሉም ነገር የራሱን ስራ ይሰራል። ግን በአንድ አይምሮ ሰብሳቢነት ራሳችን ክርስቶስ ነው፣ አባቶቻችን አሉ። በዛ መሰረት አብረን የምንሰራው የጋራ የቤተክርስቲያኒቱ የአንዲት ቤተክርስቲያን ስራ ነው እና የመላላክ የሱታፌ ጉዳይ ነው። ሱታፌ ሁሉንም ክርስቲያን የሚመለከት ነው። አሁን ምን አጽንኦት ለመስጠት የምፈልገው ነገር በእውነቱ ይሄ ቤተክርስቲያንን አገልግሎት፣ ቤተክርስቲያንን የመጠበቅ፣ የቤተክርስቲያንን ሕልውና የመጠበቅ ጉዳይ ለተወሰኑ አካላት አደራ ብለን ሰጥተን እንደው ምን ላይ ደረሳችሁ እያልን የምንከታተል ጉዳይ የሁላችን ነው። ልክ አሁን በህዋሳቶቻችን ውስጥ ስራ የሌለው የለም። ምን የሚል አንብቤ ያለው በአማካይ በአንድ ሰው፣ በአንድ ጎልማሳ ሰው ውስጥ ያሉት የሴሎች የህዋሳት ብዛት ወደ ከ75 ከ100 ትሪሊየን ነው ይላሉ። ትሪሊየን በጣም በጣም ብዙ ቁጥር ነው። ግን እነዛ ሁሉ ሴሎች ስራ አላቸው እና እያንዳንዱ ክርስቲያን ስራ አለው። ይሄ የውክልና ክርስትና የለም። ለሆኑ አካላት ሰጥተን እነሱ ጥሩ ሲሰሩ እሰይ እያልን የምናጨበጭብበት፣ ሳይሰሩ ቀሩ ስንል ደግሞ ምንወቅስበት አለ። የየራሳችን ድርሻ ነው። እዚህም ደረጃ የደረስነው ሁልጊዜ ከሌላ በመጠበቃችን ነው። ስለዚህ ሁላችንም እንደ ግልም በሆነም መሰባሰብ ቢሆን ማድረግ የምንችለውን፣ ማድረግ የሚገባንን እስከ መጨረሻው ጥግ ድረስ ረድኤተ እግዚአብሔርን አጋዥ በማድረግ መስራት ይኖርብናል። ይሄ እያደረግነው ያለነው የቅዱስ ሲኖዶስ ስራ ነው። ምክንያቱም የቅዱስ ሲኖዶስ ዋና ተግባር እኮ ቤተክርስቲያኒቱን መጠበቅ ነው። የቤተክርስቲያኒቱን አስተምህሮ መጠበቅ፣ ልጆቿን መጠበቅ ነው። ይሄም ደግሞ ልጆቿ አይገደሉ፣ መዋቅራዊ በሆነ፣ ፍልስፍናዊ መሰረት ባለው፣ ርዕዮተ ዓለማዊ መሰረት ባለው፣ ስር በሰደደ ሁኔታ ኦርቶዶክሳውያን እየተገደሉ እንዲጠፉ እየተደረጉ ነው። ይሄ መቆም አለበት፣ በምንም መንገድ መቀጠል የለበትም ነው። ይሄ ቅዱስ ሲኖዶስ ስራ ነው። እኛም እየቀጠልን እየታዘዝን ያለ ነው የቤተክርስቲያናችንን የአባቶቻችንን ተልእኮ ነው። ሌላ የተለየ ነገር የለውም። እንደ ኦርቶዶክሳውያን ትልቁን ስዕል እንድናይ ነው። ይሄ ጥቃቅን ነገር እያነሱ ወይም ጥቃቅን ነገር እያጎሉ ትልቁን ስዕል እንዳናይ እና ለጥፋት የሚያዘጋጁ ነገሮች እንዳይኖሩ ሁልጊዜ ነቅተን መጠበቅ ይኖርብናል። ቅድም እንደተባለው ጠላት አቧራ የሚያስነሳው በተለያየ መንገድ ነው። ከሩቅ ብቻ አይልክም፣ ከውስጥም መንፈሳዊ አስመስሎ። እንደሚታወቀው ይሁዳ ነው ጥሩ ጥያቄ ያነሳው፣ ግን ጥያቄው በተንኮል ነበረበትና ተንኮለኞች ሰዎች በጣም መንፈሳዊ የሆነ ጥያቄ ያነሳሉ። ይሄ ሽቶ ተሽጦ ለድሆች ይሆን ነበር፣ ለምን ባከነ ብሎ ጥያቄው ጥሩ ነው፣ ግን አለ ጊዜውና አለ ቦታው ነው የቀረበው እና ሐዋርያትም ለጊዜው እውነት መስሏቸው ነበር። እና ክፉ ሰዎች በጣም ጥያቄያቸውን መልካም አድርገው ማቅረብ ስለሚችሉበት ትልቁ ጉዳይ ላይ አይናችንን ባናነሳ ነው። ትልቁ ጉዳይ የቤተክርስቲያን ሕልውና ነው። የኦርቶዶክሳውያን የሁላችንም የጋራ ሕልውና ጥያቄ ምልክት ላይ ነው። ታይታኒክ ነው የተባለችው ትልቋ መርከብ እየሰጠመች እያለ የሚዝናኑ ነበሩ ይባላል፣ የሚጨዋወቱ ነበሩ፣ ወንበር ምናምን የሚጠግኑ ነበሩ። ግን መርከቧ እየሰጠመች ነው እና የሚሰጥም መርከብ ላይ ቢጨዋወቱት ምን ትርጉም አለው? ወንበር ቢጠገን ምን ትርጉም አለው? አብረው መስጠማቸው አይቀርም። ቢጨዋወቱት፣ ዘፈን ጨዋታ ቢሰሙት ምን ትርጉም አለው? እና ኦርቶዶክሳውያን እንደ አጠቃላይ ምንም ምሳሌው ዘያሐጽጽ ሊሆን ቢችልም አጠቃላይ ሕልውናችን አደጋ ላይ ወድቆ በኦርቶዶክሳዊነታቸው በየቦታው በዚህ ሰዓት እንኳን ማን የት ቦታ እየተገደለ እንደሆነ ብዙ ምዕመናን አደጋ ላይ ሊሆኑ እንደሚችሉ እናስባለን። አዎ፣ በጣም አደጋ ላይ ናቸው። ይሄን በምንልበት ሰዓት የሚገደሉ ይኖራሉ፣ የሚሳደዱ ይኖራሉ። ያ እየመጣ ነው። ሲጀመር እዛ ያለው ህመም የኛ ህመም ነው። ግድ እኛ ጋር በአካል መምጣት የለበትም። ክርስቲያኖች አንድ አካል ነን። የዛ መገደል የኔ መገደል ነው። የዛ መሳደድ የኔ መሳደድ ነው። እኔ ጋር ካልደረሰ ብለን ዝም ብለን የምናልፈው ነገር አይደለም። ከዛም ባለፈ አሁን ሁሉም ጋር መጥቷል። ምንም ሁሉም አሁን ዳር ሆኗል። እና እንዲህ ባለ የጋራ ህልውናችን ከባድ ጥያቄ ምልክት ላይ ባለበት ሁኔታ ጥቃቅን በሆኑ ነገሮች ራሳችንን ለማጽናናት፣ ራሳችንን ለማሳረፍ፣ ከጉዳዩ ደግሞ ልቦናችንን ህሊናችንን መለስ አድርገን እንደው ከጊዜያዊ ጭንቀት ለመገላገል ልክ እንደ ፓራሲታሞል ህመሙን አያጠፋም፣ ግን ለጊዜው የህመም ማስታገሻ ሊሆኑ ከሚችሉ ነገሮች ራሳችንን እንደው በጥንቃቄ ገትተን ትልቁ ጉዳይ ላይ ትኩረት እንድናደርግ። የቤተ ክርስቲያኒቱ ህልውና ከፍተኛ አደጋ ላይ ወድቋል። ከዚህ ድቀት፣ ከዚህ ስደት አሁን የመጨረሻ ያለን አማራጭ መመለስ ነው፣ ማሸነፍ ነው። ለዚህ ደግሞ እኔ ምን ላድርግ፣ የእኔ ድርሻ ምንድን ነው? ድርሻዬን እስከ መጨረሻ መወጣት ይኖርብኛል። ከማንም ሳልጠብቅ እኔ እንደ አንድ ኦርቶዶክሳዊ ክርስቲያንነቴ፣ እንደ አንድ የክርስቶስ አካልነቴ ማድረግ የሚገባኝን ለማድረግ ቃል እገባለሁ ወደሚል መሸጋገር ያለብን ይመስለኛል። ሁላችንም ተመሳሳይና ተቀራራቢ የሆነ commitment፣ ኃላፊነት፣ ባለቤትነት ካልወሰድን ሁልጊዜ የተወሰነ አካል ለውጥ እንዲያመጣ፣ ነፃ እንዲያወጣን በመጠበቅ የሚመጣ ነገር አይኖርም። ኃላፊነቱ ስራው የሁላችን ነው። የተወሰኑ አካላት initiative ን ወስደው እንዲህ ሊያደርጉ ይችላሉ። ግን ዞሮ ዞሮ ያ የጋራ ስለሆነ ለውጥ የሚመጣው፣ ውጤት የሚመጣው በጋራ አብረን ስንጓዝ ብቻ ነው እና እንደ ሁልጊዜ እኔ ታሳቢ ቢደረግ ጥሩ ይመስለኛል።